ዛሬም ያዘዝኩህን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርግም ይመጡብሃል፣ ያገኙሃል ነው። ብትታዘዝ ይሄንን ቃል ብትሰማ ብሎ obey ብታደርገኝ የሚለው ቃል ሻማ የሚል ቃል መንፈሳዊ ዓለም ላይ እንድታፈሩ እንድትጨነግፉ የሚያደርገው principle obedience ይባላል። መንፈሳዊ ዓለም የሚሰራው በ principle ብቻ ነው። መንፈሳዊ ዓለም ምህረትን አለ። የሆድ ፍሬና የምድር ፍሬ የሚለው ቃል exactly የሚያወራው ስለ ባልና ስለ ሚስት ነው የሚያወራው። የሆድ ፍሬ የሚለው ቃል የማህፀን ፍሬ ነው የሚለው ትክክለኛ ትርጉም። ኢየሱስ ጌታ ነው። ዘዳግም 28 ከቁጥር 1 ጀምሮ እንደዚህ ይላል። እንዲህም ይሆናል የአምላክህን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህን የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙምሃል። አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ። የሆድ ፍሬ፣ የምድር ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቦሃ ብሩክ ይሆናል። አንተ በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔር በላይ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ይሸሻሉ። እግዚአብሔርም በረከቱን በአንተ ላይ በጎተራ በእጅ ስራ ሁሉ እንዲወርድ ያዝልሃል። እግዚአብሔር አምላክ እግዚአብሔር በሚሰጥ ምድር ይባርክሃል። የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። የምድርም አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። በል። ከዛ እንደዚህ ይላል፣ እግዚአብሔርም እርሷ ይሰጥ ዘንድ ለአባቶች በማለላቸው ምድር ላይ በሆድ ፍሬ፣ በከብትህም ፍሬ፣ በእርሻም ፍሬ እግዚአብሔር በጎነትን በላይ ላይ ያበዛልሃል። እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ስራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብ ታበድራለህ፣ አንተ ግን ከማንም አትበደርም። ንገሩት አሁንም ጎናችሁ ያለውን ሰው ለብዙ ታበድራለህ በሉት፣ ከማንም አትበደርም በሉ። ከዛ እንደዚህ ይላል፣ ዛሬም ያዘዝኩህን የአምላክን የእግዚአብሔርን ስም ትእዛዝ ሰምተህ ብትጠብቃት ብታደርጋትም ዛሬም ካዘዝኩ ከነዚህ ቃሎች ወደ ቀኝም ወደ ግራም ፈቀቅ ባትል ታመልካቸውም ዘንድ ሌሎች አማልክቶች ባትከተል እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። እግዚአብሔር ምስክሬ ነው። የእናንተን ወደኋላ መጎተት ቀይርላችኋለሁ ዛሬ፣ ቀይርላችኋለሁ ዛሬ። አንዳንዴ ከሰዎች ወደኋላ ቀርታችሁ ሊሆን ይችላል። እናንተን አልፏችሁ ሄደው ሊሆን ይችላል። በጣም ተረስታችሁ ሊሆን ይችላል። ሌሎች አልፏችሁ ሄደው ይሄ ሰውዬ ታሪኩ አይቀየርም እንዴ፣ ይቺ ሴትዮ እስከዛሬ እንደዚህ ናት እንዴ ብለዋችሁ ሊሆን ይችላል። ዛሬ ግን ገለብጥላችኋለሁ። ዛሬ ገለብጥላችኋለሁ። ይኸው በቀስት ወደኋላ እንደተጎተተ ሰው ደጋን ላይ እንድትቀመጡ እናገራለሁ። የእናንተ ነገር ተለጥጦ ከቀደሟችሁ ሁሉ አልፋችሁ ትሄዳላችሁ። አልፋችሁ ትሄዳላችሁ። አልፌ እሄዳለሁ በሉ እስቲ። አልፌ እሄዳለሁ በሉ እስቲ። ኢየሱስ ጌታ ነው። ሰምታችኋል። እስከ ቁጥር 14 ድረስ በረከትን ነው በኃይል የሚለቀው። ይሄን ብታደርግ አንድ ነገር ነው የተናገረው፣ የእግዚአብሔር የአምላክህን ትእዛዝ ብትሰማ አለቀ። ይሄን ያለው ስማ ነው። ከሰማ በኋላ ይሄ ይመጣብሃል። ይሄ አሁን የላመ የከብት የምድር ምናምን ምን እንደሆነ ሚስጥሩን ነግራችኋለሁ። ከሚታይ ከብት ጋር አይደለም የሚያወራው። ኢየሱስ ጌታ ነው። እንደዚህ ይላል ቁጥር 15 ስሙኝ። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ ይላል፣ ዛሬም ያዘዝኩህን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ይመጡብሃል ያገኙሃል ነው የሚለው። በከተማ እርጉም፣ በእርሻ እርጉም፣ በእንቅብ እርጉም፣ በሆድ ፍሬ እርጉም፣ በላም ርቢ፣ በበግ ርቢ፣ በከብት በመውጣት መግባት even እስከ ቁጥር መጨረሻው ቁጥር ድረስ እርግማኑን ነው የሚለቀው። እስከ መጨረሻው ቁጥር ድረስ። እሱ ብቻ አይደለም፣ ሚስት ታጫለህ ይላል፣ ግን አታገባትም፣ እያየሃት ሌላ ሰው ይወስዳታል ይላል። ልጆችን ይላል በሌሎች ባዕድ እጆች እንዲያድጉ አደርጋለሁ ይላል። የመጨረሻ ከባድ curse ይጎትታል። ምንድነው curse ኡን የሚጎትተው ካላችሁ እግዚአብሔር ተራግሞ አይደለም፣ በቃ ትእዛዝ ነው ያስቀመጠው። ከዚህ ፈቀቅ ካልክ ይሄ ይመጣብሃል ነው principle። መንፈሳዊ ዓለም ላይ እንድታፈሩም እንድትጨነግፉም እርግማንም እንዲጎተት የሚያደርገው አንድና አንድ principle obedience ይባላል፣ መታዘዝ። ለእግዚአብሔር matter የሚያደርገው እናንተ የምትሄዱት የምታደርጉት ነገር አይደለም። ትታዘዛላችሁ ወይስ አትታዘዙም ብቻ። እግዚአብሔር መታዘዝ ላይ በጣም serious ነው። የፈለጋችሁን ያክል level ቢወዳችሁ የሚያዛችሁን እንድታደርጉ ያሰበውን ነገር በመታዘዝና ባለመታዘዝ ውስጥ የምትፈልጉትን ነገር ሊቀር ይችላል። እሱ አይደለም ግን ነገሩን የሚከለክላችሁ። በደንብ ስሙኝ። ሙሴን በምን ያክል level እንደወደደው ታውቃላችሁ። አሮንን እነ ማርያምን ሙሴን እንዲያግዙት ነብይ ያለው እሱ እግዚአብሔር ራሱ ነው። እኔ አፌ ማውራት አይችልም ኮልታፋ ነኝ ሲል ንግግር አልችልም ቃላቴ አያምርም አይደለም፣ real ኮልታፋ ነው። አንዳንድ ሰዎች ታውቃላችሁ አይደል? ኮልታፋ አፋቸው እንደዛ ነው። እሱ አንደበቴ እንትን ነው ሲል በቃ ወንድምህን አሮንን ነብይ አድርጌ ሰጥቻለሁ አለ። አሮን ነብይ የሆነው ለሙሴ ነው። ሙሴ እሱ ነው ፊት ለፊት የመገናኛው ድንኳን እየገባ ከእግዚአብሔር እየሰማ የሚመጣ። አሮን ደግሞ እንደዚህ ብሏል እግዚአብሔር ይባላል፣ መጥቶ ለህዝቡ ይናገራል። ነብይ ማለት ልንገራችሁ፣ አያወዛግባችሁ ትርጉሙ። ነብይ ማለት ለሆነ አካል አፍ የሚሆን ነው፣ ሌላ ምንም የለም። ስለዚህ ነብይ አድርጌ ሰጥቻለሁ ሲለው ያንተ አፍ ይሆንልሃል ነው ያለው። ምን ያህል እንደወደደው የምታውቁት ፈርዖን ጋር ሲሄድ እንደዚህ ያለው፣ አንተ ስትሄድ አለ የው እግዚአብሔር እኮ እኔ ክብሬን ለማንም አሳልፌ አልሰጥም ብሎ የተናገረው እግዚአብሔር ነው። ሙሴ ጋር ሲመጣ ግን እንደዚህ ያለው፣ አንተ ስትሄድ አለው እግዚአብሔር ሆነ ትሄዳለህ አለው። እንደ እግዚአብሔር አላለውም፣ እግዚአብሔር ሆነበት ትሄዳለህ ነው። ማንነቱን ሰጥቶት እስኪሄድ ድረስ ለሙሴ ይሄን ሁሉ የከፈተው የነበረ። ሙሴ ግን አንድ ጥፋት አጠፋ። ሕግን የሚያዛባ ጥፋት ነው ያጠፋው። ታሪክን የሚያበላሽ ነገር ነው ያጠፋው። አለቱ ጋር ሄደና የያዘው በትር ባህር ሲከፍልላቸው ብዙ ነገር ሲያደርግላቸው አይተዋል። እግዚአብሔር አንድ ትእዛዝ የሰጠው እንደዚህ ብሎ ነው። አለቱን ጠይቀው፣ በዱላ አይደለም አለው። ጠይቀው፣ ስትጠይቀው ይመልስልሃል አለው። ሙሴ ግን አለቱ እንዲመልስለት የፈለገው መጥቶት ሰጥቶታል፣ አልሰጠውም እኮ አይደለም። ምሳሌው ይኸውላችሁ አለቱ ኢየሱስ ነው። እሺ መጽሐፍ ቅዱስ ለዛ ነው ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል። ልክ ይሄንን ሲያደርግ እግዚአብሔር disobey እንዳደረገው ሲያውቅ ያንን ምድር አንተ አትገባም አለ። አንድ disobedience። በደንብ ስሙኝ፣ እዚህ ጋር ይቺን ነገር miss እንዳታረጉ። መንፈሳዊ ዓለም የሚሰራው በ principle ብቻ ነው። መንፈሳዊ ዓለም ላይ principle ነው ያለው። እናንተ ጋ ነው ፍቅርን exercise የምታረጉት እንጂ ለእናንተ ላጠፋችሁ ጥፋት ለምትገቡበት ነገር ፍቅርን የሚለቅላችሁ የአብ የአባት ልብ ነው እንጂ መንፈሳዊ ዓለም ስርዓትን ብቻ ነው የሚያውቀው። ፕሮቶኮል እና principle አለ። የፈለገ እናንተ መልካም ብትሆኑ፣ የፈለገ ጥሩ ብትሆኑ መንፈሳዊ ዓለም እንዲመራበት ያስቀመጠው ፕሮቶኮል አለ። ፕሮቶኮሉን ደግሞ አይጥስም። እናንተ ስትንቀሳቀሱ በዛ principle ውስጥ ነው spirit realm እናንተን understand የሚያደርገው። Spirit mercy ን አያውቅም። ሰምታችሁኛል? መንፈሳዊ ዓለም ምህረትን አያውቅም። እግዚአብሔር ጋር ብቻ ነው ምህረት ያለው። ሙሴን እንደዚህ ያለው፣ እግዚአብሔር ሆይ አለው። እግዚአብሔር ተቆጥቶ በዙ በቃ እኔ አልወጣም፣ መልአኬ አብሯችሁ ይወጣል አለ። ግን አንድ ማስጠንቀቂያ ሰጥቷቸዋል። እግዚአብሔር ጋር ነው ርኅራኄና ፍቅር ያለው እንጂ እዛ angel ጋር እንደሌለ ያውቃል እግዚአብሔር። ለምን? በስርዓትና በ principle ብቻ እንዲራመዱ ስለፈጠራቸው ከዛ ፕሮቶኮል ውጭ አይወጡ። ስለዚህ መጣና ለሙሴ እንደዚህ ያለው፣ ተጠንቀቅ አለው። ለምን? እኔ እንደማዝንልህ አያዝንላችሁም፣ ሊያጠፋችሁ ይችላል። አንድ መልአክ መጥቶ እኮ 140 ምናምን ሺህ እኮ ሰው እኮ ነው የጨረሰው። Principle ብቻ። ገብርኤል መጣና ዘካርያስ ጋር መጥቶ እንደዚህ አለው። አንድ አይነት ነገር ነው የተነገረው፣ አንድ አይነት ነገር ነው የሰማው። ዘካርያስ ጋም ማርያምም ጋር ሲመጣ ሁለቱም ያሉት አንድ አይነት ነገር ነው። ይሄ እንዴት ይሆናል ያሉበት ወይ ግን የተለያየ። አንደኛው ጥያቄ ነው እንጂ rejection አይደለም ማርያም ጋር የነበረው። ዘካርያስ ጋር ሲመጣ ግን ምን አለው? ይሄ እንዴት ይሆናል ሲለው መልአኩ በራሱ ፈቃድ ነው ልጁ እስኪወለድ ዲዳ ትሆናለህ ብሎ የቆለፈው። ለምን ዲዳ እንዲሆን እንደቆለፈው ልንገራችሁ። መልአኩ ምልክትን ስለፈለገ ትእዛዝን ስለጣሰ ብቻ አይደለም። ያ ሰውዬ ካህን ነው። ያ ሰውዬ ካህን ነው። ስለዚህ አፉ ላይ authority እንዳለ ያውቃል። መልአኩ ይዞት የመጣውን መልእክት በራሱ አፍ ሊያበላሽ ስለሚችል አፉን ቆልፎት ይሄዳል። ለምን? Authority አፉ ላይ ስላለ። መጽሐፍ ቅዱስ እኮ ሰው ከአፉ ፍሬ ይበላል ነው አይደለም የሚለው? የአፋችሁን ፍሬ ነው የምታገኙት። አሁን መንፈሳዊ ዓለም አንዱ ትልቁ የሚሰራበት principle በይሄ obedience በሚባለው መንገድ ነው። ለእግዚአብሔር matter የሚያደርገው እሱ ብትታዘዝ፣ ይሄንን ቃል ብትሰማ ብሎ obey ብታደርገኝ የሚለው ቃል ሻማ የሚል ቃል ነው። ምን ማለት ነው? Understand ብታደርገው፣ እሱን ብቻ ብትናገር፣ አይምሮህን ሁሉ ነገርን እሱ ብቻ consume ቢያደርግ፣ ከዛ ውጪ ሌላ ሀሳብ ባይኖርህ የምትፈልገው ሁሉ ይሆንልሃል አሉ። ኢያሱ ሙሴ ካለፈ በኋላ ሲሞት መጣና ህዝቡ ሁሉ ይጠብቀዋል።
ለኢያሱ በጣም አደገኛ ነገር ነው። ለምን ካላችሁኝ ሙሴ የተገለጠበት level ልክ የለመዱትን ነው የሚጠብቁት። ሰምታችሁኛል? ሙሴን የለመዱበት level ልክ ነው ኢያሱ የሚጠብቁት። ስለዚህ ለኢያሱም ጭንቅ ነው። ግን እግዚአብሔር አንድን ትእዛዝ ለኢያሱ ነግሮት ሄደ። ምን ብሎት ሄደ? እንደዚህ አለው፣ እንዲከናወንልህ እንዲቃናልህ አለ የዚህ ሕግ መጽሐፍ ከአፍህ አይለይ አለው። ነገር ግን የተጻፈበትን ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው አሰላስለው፣ የዛን ጊዜ መንገድ ይቃናልሃል፣ ይከናወንልሃል አለ። ስለዚህ principle ኡ easy ነው። ሙሴ እዚህ ሁሉ ውስጥ ያስገባው ነገር miracle ኡ ትልቅ ስለሆነና ትንሽ ስለሆነ ስለዛ አታስብ፣ ይሄን ብቻ ተከተል፣ ሌላ ታላቅ ነገር ይሆንልሃል አለው። ኢያሱም ይሄንን አስቦ ሲከተል ይኸውላችሁ እናንተ እንደምታውቁት 10 ትእዛዛት ብቻ አይደለም ለኢያሱ የሰጠው፣ 600 ምናምን በላይ ህግ ነው ለኢያሱ ሰጥቶ ሄደው። ስለዚህ የኢያሱ duty ይሄንን ሁሉ memorize ማድረግ ነው። ይሄን ሁሉ ያሰላስላል። ይሄን ሁሉ እያሰበ በቀንም ሲተኛም ሲነሳም ሲቀመጥም ሲሄድም በሁሉም ይሄን ያሰላስላል። በዚህ level የተቀበለው እግዚአብሔር መጽሐፍ ቅዱስ ላይ እንደዚህ ተብሎ ተጽፏል። ከዛም በፊትም ከዛም በኋላ እግዚአብሔር በዚህ ልክ የሰውን ልጅ ቃል ሰምቶ አያውቅም የተባለ ነገር ተፈጸመ። ምን ተብሎ? ኢያሱ እንደዚህ አለ፣ እኛ ለውጊያ ወጥተን ጨለማ ሊጨልም አይችልም አለ። ፀሐይ በገባዖን ሰማይ ላይ እኛ ድል እስክናደርግ ይቆማል አለ። ሕግን ነው ቁጭ አድርጎ የተናገረው፣ ስርዓትን ነው ያዛባው። ሂዱና check አድርጉት። ዛሬ ይኸው 65 ቀን 66 ቀን ምናምን እያላችሁ በየ4 ዓመት የሚለዋወጥባችሁ ኢያሱ ያቆመው ፀሐይ ነው። እግዚአብሔር በትእዛዙ መንገድ ለሚሄድ ሰው ሕግን ሰብሮለት ይሄድለታል። በኢየሱስም ከሕግ በላይ ነገሮች ይሰሩላችሁ። ኢየሱስ ጌታ ነው። በትእዛዙ መንገድ የሚሄድን ይሄ ይሆንለታል አለ። ላንብብላችሁ። እንደዚህ ይላል፣ አንተም አለ በመግባትህ በመውጣትህ በእርሻ በብዙ ብሩክ ትሆናለህ አለው። Obey ስታደርግ አለ ስትታዘዝ በከተማ ብሩክ ትሆናለህ አለው። በከተማ የሚለው ቃል ይኸውላችሁ፣ በከተማ የሚለው ቃል ስታነቡት ከተማን ብቻ የሚያወራ ነው የሚመስላችሁ። እንደዛ አይደለም። አሁን የተጻፉት እርሻ ምናምን የሚለው ቃሉን direct አይደለም ያልኳችሁ ለዚህ ነው። በከተማ ብሩክ ትሆናለህ ብሎ የተናገረው ምን ማለት እንደሆነ ልንገራችሁ። ከተማ የሚለውን ቃል city አይደለም፣ ሌላ እንደዛ ብሎ አይደለም የተናገረው። ከተማ የሚለው ቃል የ Hebrew ቃሉ ኡር ይባላል። ኡር ደግሞ light ነው። Light ማለት ደግሞ exactly ከአይን ጋር የተገናኘ ነው። ስለዚህ እግዚአብሔር ቃሌን ብትሰማ አለ በከተማ ብሩክ ትሆናለህ ብሎ ሲናገር የውስጥ አይኖች የበሩ ስለሆነ አለ የመጣህበትን ከተማ ታውቃለህ ነው ያለው። ስለዚህ operate በምታደርግበት ከተማ አንተ ገዢ ሆነህ ትኖራለህ አለው። መንፈሳዊ ዓለም ምድርን እንደሚገዛ ስለሚያውቅ አለ ቃሌን ብትሰማ በከተማ ብሩክ ትሆናለህ ሲል መንፈሳዊ አይኖች ተከፍተው መንፈሳዊ ዓለም ላይ ገዢ ትሆናለህ ነው ያለው። እስቲ አሜን በሉ። ለዛ ነው ይኸውላችሁ ይሄን ቃል ባትሰማ ደግሞ ይላል የማይሰማው እውር ትሆናለህ ነው የሚለው መጽሐፍ ቅዱስ። ሽባ በሽተኛ ትሆናለህ ይላል። እግዚአብሔር በሽተኛ ብሎ የሚያውቀውን physical በሽተኛ አይደለም፣ መንፈሳዊ ነገሩ የተመታበት ነው በሽተኛ። ባለፈው last week ነግሬያችኋለሁ አይደል? እውቀትን የማያውቅ በረከት ሰጥቷችኋል ስትመጡ ብዬ ነግሬያችኋለሁ። ሁሉም ባለጠጋ እንዲሆን ሰጥቶታል ይላል መክብብ ምዕራፍ 6 ላይ። ግን ይላል እግዚአብሔር እንዴት እንደሚጠቀመውና እንደሚበላው ስላላስተማረው ይላል ምንም አይጠቀምም ይላል። ከዛ ወርዶ እንደዚህ ይላል ይሄ ክፉ ደዌ በሽታ ነው ይላል። ስለዚህ እግዚአብሔር በሽታ የሚለው እውቀት የሚያጣውን ነው። ስለዚህ በከተማ ብሩክ ትሆናለህ ብሎ ሲናገር ከተማን ሳይሆን እየተናገረ ያለው የእናንተን እይታ ነው እየተናገረ ያለው። ለዛ ነው ሐዋርያው ጳውሎስ የልባችሁ አይኖች ሲበሩ ብሎ የተናገረው። ይሄ ነው የእናንተ ከተማችሁ። ኢየሱስ ጌታ ነው። ለዛ እኮ ነው ጌታ ኢየሱስ ስለ ከተማ ያወራል። Light አውርቶ ስለ ከተማ ነው የሚያወራው። በምድር ደግሞ ብሩክ ትሆናለህ ይላል። በምድር ብሩክ ማለት በመሬት በአፈሩ ብሩክ ትሆናለህ አለ። ምን ማለት ነው? ያዕቆብን ሲባርከው እንደዚህ አለው፣ በሚመጣው ዓመት ይላል ያዕቆብ ስር ይሰዳል አለ። ስር ሰዶ መሬቱ ground ስር ድረስ ጠልቆ ይገባል አለ። ስር መስደዱ ብቻ አይደለም፣ ስር የሰደደ በመሬቱ የባረከው ሰው ወደ ላይ ሲወጣ ፍሬው ይታወቃል። እንደዚህ አለ፣ ያዕቆብ ስር ይሰዳል ካለ በኋላ በፍሬውም የምድርን ሁሉ ፊት ይሞላል አለ። ከዛ ይቀጥልና የሆድህም ፍሬ ይላል። ከዛ የምድርህም ፍሬ ተብሎ ተጽፏል። በደንብ ስሙኝ። የሆድህም ፍሬ የተባለው የምድርህም ፍሬ የተባለው ስለ ሆድና ስለ መብልና ስለ ምድር ፍሬ አይደለም የሚያወራው። የሆድ ፍሬና የምድር ፍሬ የሚለው ቃል exactly የሚያወራው ስለ ባልና ስለ ሚስት ነው የሚያወራው። Exactly የሚያወራው የሆድ ፍሬ የሚለው ቃል የማህፀን ፍሬ ነው የሚለው ትክክለኛ ትርጉም። ስለዚህ ባለቤት የምታፈራ ማህፀኗ ልጆችን የሚሰጥ ይሆንልሃል ነው እያለ ያለው። ሚስትም ከሆነች ቆማ እየሰማችው ያለው የምድር ፍሬ ተብሎ የተጻፈው ቃል፣ ይሄ የምድር የሚለው ቃል አዳም ነው የሚለው፣ አዳማ የሚል ነው ቃሉ። አዳማ ማለት ደግሞ husband ብሎ ነው የተተረጎመው። ስለዚህ ባልህም ብሩክ ይሆናል ነው የሚለው። ለዛ ነው መጽሐፍ ቅዱስ እንደዚህ የሚለው፣ ጌታ ኢየሱስ መጣና አንተ እመን አለ። ስለ አንተ እምነት ብቻ ቤተሰቦች የተባረኩ ይሆናሉ አለ። የሚሰማው ትእዛዙን ቃሉን ሊሰማ የመጣው ሴትም ይሁን ወንድ እሱ ስለመጣ ብቻ ስለ እሱ ምክንያት ቤተሰቡ እንዲባረክ ይሆናል። እስቲ አሜን በሉ። እስቲ አሜን በሉ። ስለዚህ ይኸውላችሁ የልጅ ጥያቄ ያለባችሁ ዛሬ ልጆችን ይሰጣችኋል ስላችሁ የሚባርክ ፍሬ ስላለ ነው። እስቲ አሜን በሉ። የሚባርክ ኃይል ስላለ ነው። ይሄን ሁሉ ያሰረው በአንድ ቃል ውስጥ ነው። ብትሰማ አለቀ። አንዳንዴ አንዳንድ ሰዎች እንደዚህ ይላሉ፣ እኔ ሚስቴ እንደዚህ አስቸገረች፣ ኧረ እኔ እንደዚህ ተሰቃየሁ፣ ባሌ እንደዚህ ውስጥ ሆኖ ተሰቃየ፣ ኧረ አስቸገረ፣ በሱስ እንደዚህ ሆነ፣ በእንትን እንዲሆነ። Mention የምታረጉት ነገር ማአት ነው። በተለይ ባልና ሚስት ውስጥ በጣም ብዙ ነገር ነው mention የምታረጉት። Principle ኡ ግን አንድ ነው። እግዚአብሔር ያዘዝኩን ትእዛዝ ብትሰማ አለ፣ በባልህም ይሁን በሚስት ብሩክ ትሆናለህ ነው። በረከት ካጣችሁበት ችግሩ የት ጋ ነው ካላችሁ የእግዚአብሔር ትእዛዝ ላይ ፈቀቅ እያለ የሚሄድ personality አለ ማለት ነው። እዛ ጋ ነው ችግሩ ያለው። በምንም ተአምር፣ በምንም ተአምር በእግዚአብሔር መንገድና principle የሚሄድ ሰው በምንም ተአምር ቤቱ መርገም ሊገባ አይችልም። ለምን? እግዚአብሔር ሕጉንም ቃሉንም ስለማይሽር። የሆድ ፍሬ ብሎ ሲናገር የማህፀን ፍሬዎች ልጆችህ ብሎ ነው የሚናገረው። ስለዚህ በትእዛዙ መንገድ የሚሄድ ሰው ልጆቹ ከሱ ትእዛዝ በትእዛዙ መንገድ ከመሄዱ የተነሳ ብሩክ ናቸው እያለ ነው። እስቲ አሜን በሉ። ልጆች ብሩክ ናቸው ነው የሚለው። ልጆቻችሁ አላሳርፍ ብሏችኋል፣ እያሰቃያችሁ ነው። ወላጆች ሆናችሁ ልጆቻችሁ አስጨንቃችኋል። እግዚአብሔር አንድ principle ነው የሚያስቀምጠው፣ ቃሌን ስማ፣ ልጆች ብሩክ ይሆናሉ። አንዳንድ ሰው ያው ልጆቹን ለማስመከር ሌላ ጋር ይሄዳል። እዛ ጋር አይደለም principle ኡ። ስታስመክሩ ብትሉ ምንም አይለወጥም። ደጋግሜ እንደምላችሁ ዛሬ እምላችኋለሁ፣ መንፈሳዊ ዓለም ላይ የተዘጋ ነገር በስጋ ሰው እድሜ ልኩን ቢለፋ ሊለውጠው አይችልም። በምንም ተአምር፣ በምንም ተአምር መንፈሳዊ ነገር በመንፈሳዊ ነገር ብቻ ነው ሊለወጥ። አንዳንድ ሰው ልጁን ቤተሰብ አምጥቶ ቤተዘመድ አምጥቶ ምናምን አስመክሮ ቢውል ምንም አይለወጥም። የእግዚአብሔርን የአምላክህን ቃል ብትሰማ ተብሎ የተጻፈው ትእዛዙን ብትሰማ ይላል የሆድ ፍሬ አለ ባለቤት የውላችሁ መጽሐፍ ቅዱስ እንደዚህ ይለዋል። ስለ ልባም ሴት ሲያወራ ሚስት ይላል በእልፍኝህ እንደምታፈራ ወይን ናት ይላል። በትክክል የሚሄድ ሰው የፍሬ እርሻው ነው የምትሆነው። ይህም principle ያስቀመጠው ግን በትእዛዙ መሄድና ባለመሄድ ብቻ። አንዳንድ ነገሮች life ኣችሁን check አድርጉ። ሁሉን ነገር እዚህ ውስጥ አስሮ ካስቀመጠው፣ ሁሉን ነገር እዚህ ውስጥ ዘግቶ ካስቀመጠው ችግሩ ያለው ትእዛዝ እየተቀበልክ ነው አይደለም። Check yourself፣ እሱ ጋር ነው ያለው። እግዚአብሔር የውላችሁ መልካችሁ አይደለም፣ ቁመናችሁ አይደለም፣ አመጣጣችሁ አይደለም፣ የመጣችሁበት ቤተሰብ አይደለም። ምንም ነገር ለሱ matter አያደርግም። ይታዘዘኛል አይታዘዘኝም ነው፣ አለቀ። አንዳንድ ሰዎች ይመስላቸዋል እነሱ ከሌሉ ምንም ነገር የማይለወጥ የሚመስላቸው ሰዎች አሉ። በቃ እኔ ለእግዚአብሔር ያለሁት እኔ እኮ ነኝ፣ ይሄ እኔ ከሌለው ይበተናል። እንደዚህ አይነት አስተሳሰብ ያለው ሰው አለ። እንኳን እኔ የማገለግልበት ministry ውስጥ መጥቶ የሚገለገል ይቅርና እኔ ራሴ እድል እንደሰጠኝ ነው የማውቀው። እኔ የውላችሁ አሁን የተሰበሰባችሁት አገልግሎቴን አይታችሁ ነው አይደል? ዩቲዩብ ላይ አሁን አቁሜ እኔ ማገልገል አልፈልግም ብል ውይ Power of Heaven Church ተበተነ፣ ውይ ማንን ላደርግ? እግዚአብሔር አይልም። ያመጣል፣ ሌላ ሰው አስነስቶ ያመጣል። ከኔ የባሰውን ያመጣል። እኔ ስቆም ግን የማውቀው እድል እንደሰጠኝ ነው የማውቀው። ሁሌ እንደምላችሁ አንድ ነገር ልበላችሁ፣ እግዚአብሔር ሐሳቡን ሊያደርግ ያሰበውን በእናንተ አይቀይርም። የሚያደርግበትን መንገድ ግን ሊቀይር ይችላል። ሰምታችሁኛል? ሐሳቡን አይቀይርም፣ የሚያደርግበትን መንገድ ግን ይቀይራል። ለዛ ነው መጣና መርዶክዮስ አንቺ እምቢ ብትይ መዳን ከሌላ ስፍራ ይነሳል የሚለው ያውቃል። በምንም ነገር እድል ሲሰጣችሁ እድሉ እናንተን ከመጥቀም ጋር ነው እንጂ እሱን ከመጥቀም ጋር የተያያዘ ነገር የለው። በእግዚአብሔር ትእዛዝ ውስጥ መሄድ advantage ኡ እናንተ ጋር ብቻ ነው። እግዚአብሔር የውላችሁ እባካችሁ ተገዙልኝ፣ በእንደዚህ ሂዱልኝ፣ እንደዛ አይነት principle ያለው ጌታ አይደለም የምታመልኩት። አምልኮ የቸገረው ምስጋና የጎደለው አምላክ አይደለም። ግን ምድርን ሲሰራ ምድርን የፈጠረበት ስርዓት አለ፣ system አለ። ስለዚህ እሱን system በመከተል ውስጥ የሚያገኛችሁንም ባለመከተል ውስጥ የሚያገኛችሁንም ነው ሁለቱን ቁጭ ያደረገላችሁ። ምረጡ ነው እያላችሁ እንጂ እግዚአብሔር የሆነ ነገር ያመጣባችኋል አይደለም። እያንዳንዱ የውላችሁ አጋንንት በሉ፣ መጽሐፍ ቅዱስ ላይ እንደዚህ ነው የሚለው፣ ተምች ኩብኩባ የተበሉ አመታቶቻችሁ ይመለሳሉ። ይሄን ቃል ታውቃላችሁ። ተምችና ኩብኩባ ያንን ቃል ከማለቱ በፊት መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? የሰደድኩባችሁን ሰራዊቴን ነው የሚለው። ተምችና ኩብኩባ የእግዚአብሔር ሰራዊት ናቸው። አልታዘዝ ስትል ስራቸውን ሊሰሩ የሚመጡ ማለት ነው። እያንዳንዱ የምትሄዱበት መንገድ principle አለ። በዚህ በመሄድ ይሄ አለው፣ በዚህ በመሄድ ይሄ አለው። መንገድ ሁል ጊዜ የሚያደርሳችሁ ቦታ አለ። መንገዱን ነው እያስመረጣችሁ ያለው ጌታ። አይ ይሄኛው መንገዱ አካሄዱ ስለሚመች ሂድ መጨረሻውን ታያለህ ነው። ሁሉም መንገድ የሚያደርስ destiny አለ። በመስማት ውስጥ ግን ያለውን በረከት ጌታ እየነገራችሁ ነው ያለው። መጽሐፍ ቅዱስ እንደዚህ ይላል፣ የሚሰማኝ ግን ይላል በእርጋታ ይቀመጣል ይላል፣ ከመከራ ስጋትም ያርፋል ነው የሚለው። ከመከራ ስጋት ሲላችሁ መከራው ከሚያመጣበት problem በላይ ሰውን የሚገለው ስጋቱ ነው። ስለዚህ ከዙ ያርፋል ነው። ይሄንን አልታዘዝም ብትል አሉ፣ ይሄንን አልታዘዝም ብትል በደንብ ስሙኝ፣ ስትወጣም ስትገባም ድንጋጤ ያደርግሃለሁ ይላል። ድንጋጤ ማለት ያው ሰው ሳያይ ይደነግጣል ማለት አይደለም። እንደዛም ሊሆን ይችላል። ው ብሎ የሚያስደነግጥ ማንነት ሊሆን ይችላል። ግን እሱን አይደለም የሚለው። ድንጋጤ ያደርግሃለሁ ሲል confidence የሌለው፣ power የሌለው፣ ሰው ሲያይ ያየው ጋር ሁሉ የሚሸማቀቅ የሚርበተበት እንደዛ አይነት nature ሰጣለሁ ነው። አልታዘዝም ካልክ አንዳንድ ሰው አይታችሁ ከሆነ ሲመጣ boldness ኡ ብቻ ሰፈሩን ይገዛል። ምንም ኖሮት እኮ አይደለም፣ በቃ bold ነው፣ የተሰጠው atmosphere ነው። አንዳንዱ ደግሞ by nature ስታዩት ድንጉጥ ነው፣ ፈሪ ነው። ያለመታዘዝ ውጤት ነው። እመኑኝ፣ መጽሐፍ ቅዱስ ካለ እኔ መጽሐፍ ቅዱስን ነው የምለው። እንደዛ አይነት nature ያለመታዘዝ ውጤት ነው። አንዳንድ እኔ ሁሌ ሳስተምራችሁ ይሄን እላችኋለሁ። መስሪያ ቤቶች፣ ትልልቅ ቦታዎች ላይ፣ ትልልቅ ድርጅቶች ኮንትራትም ውሰዱ፣ ምንም ትልልቅ ቦታ ሚኒስቴሮች ጋር የፈለጋችሁት ግቡ። ስትገቡ የውላችሁ ያለውን ያወቀ ሰው፣ በእግዚአብሔር የሚሄድ ሰው confidence ኖሮት ነው የሚሄደው። የትም ቦታ ግቡ፣ የትም ቦታ ግቡ። ከሰማችሁ ራስ እንጂ ጅራት አትሆኑም ሲላችሁ ይሄ ቃል እናንተን ይከተሏችኋል እንጂ እናንተ ተከታይ አትሆኑም እያላችሁ ነው። እስቲ አሜን በሉ። በገባችሁበት ሁሉ ትገዛላችሁ። ተደርድሮ አንድ አይነት ነገርም ቢቀመጥ የእግዚአብሔር መንፈስ በትእዛዙ የሚሄደውን ሰው እንዲበልጥ ያደርገዋል። እጣ ይጣል ተባለ፣ 12 እንትን ተባለ፣ በትሮች ይምጡ ተባለ፣ ይመረጥ በቃ fair ለመሆን አለ። ሲታይ fair በመሆን አይደለም የሚሰራው። ይሄ ሰውዬ 10 ዓመት ለፍቷል። ይሄ ሰውዬ 20 ዓመት ለፍቷል። ይሄ ሰውዬ 40 ዓመት ለፍቷል። ቤተ ክርስቲያን ውስጥ አሁን እንደዛ ነው የሚመስለው። አንዳንድ ቦታ እንደዛ አይነት የለም። እግዚአብሔር ጋር fair play የሚባል ነገር የለም። አንዳንዱ ሰው 40ና 50 ዓመት ቆይቷል በእግዚአብሔር ቤት። አንዳንዱ ሰው ደግሞ ገና በ4ና በ5 ወሩ የተለየ ነገር ይዞ ይመጣል። አንድ የእግዚአብሔር ሰው በጣም የምታውቁት ሚዲያ ላይ ስም መጥራት አልፈልግም፣ ሌላ ሀገር ነው የሚያገለግለው። በጣም prophetic የሆነ ልጅ እዚህ አዲስ አበባ መጥቶ ተገናኘንና አብረን ሻይ ቡና ብለን እየሄደን ሰውነቱ ሳየው tattoo ብቻ ነው እንዳለ። ከዛ እዚህ ሀገር ነበርኩኝ እንደዚህ ቦታ የማገለግለው አለ። ከዛ የመጀመሪያ ጊዜ ከተማ ያሰለቸው ዱርዬ ነኝ አለ። ዱርዬ ዱርዬ ዱርዬ፣ እኔ ጌታ አገኘኝ አለ። ያገኘኝ ጊዜ አይኔ ተከፈተ። አልተቀበሉኝም፣ አባረሩኝ አለ። አስተማረኝ አስተማረኝ መጣው፣ ይኸው 5000 የሚያክል ጉባኤ አለኝ አለ። ትሰናከላላችሁ እጁን tattoo ን ብታዩ። አሁን ግን ሸሚዝ እስከዚህ አድርጎ ነው የሚያገለግለው። በቆይታ አይደለም ስላችሁ እግዚአብሔር ይሄ ሰውዬ እንደው በቃ 30 ዓመት እዚህ ቆይቷል፣ እንደው በቃ እንደው የሆነ ነገር ይደረግለት እስቲ። እንደዛ አይሰራም። እንደዛም የቆያችሁ ሰዎች ካላችሁ እያከምኳችሁ ነው፣ way ኡን እየነገርኳችሁ ነው። አሁንም ሌላ 10 20 ዓመት እንዳትጠብቁ way ኡን እየነገርኳችሁ፣ በእንደዛ አይሰራም። አንድ የእግዚአብሔር ሰው አለ Watchman Nee የሚባል፣ ጌታን ተቀብሎ ገና በ3 ዓመት አገልግሎት ውስጥ ነው ይህን ሁሉ መጽሐፍ የጻፈው። ያልጻፈው መጽሐፍ የለም። የጻፈው መጽሐፍ ለአገልጋዮች ሁላ የሚከብድ መጽሐፍ ነው። እሱን ለመረዳት መንፈስ ቅዱስ ያስፈልጋቸዋል። መጽሐፉን ለመረዳት Bible ነው ሰውየው ጽፎ የሄደው። ሰውየው ግን ያንን ነገር ተከትሎ ሲሄድ ያስተማረው የእግዚአብሔር መንፈስ ስለሆነ ስለ እንትን እንኳን አያውቅም። Church ውስጥ በጣም ያሳቀኝ አጋንንት እየጮኸ ካለው presence የተነሳ አጋንንቶች ይጮሁ ነበር። ስለማያውቅ ሲሮጡ ይሮጣል፣ እሱ እየሸሸ ይሮጣል። በእውነት church ውስጥ ይሮጥ ነበር፣ ያዟቸው እያለ ይሮጥ ነበር። እሱ ሰው የሚያሯሩጠው ነው የሚመስለው። የሆነ እግዚአብሔር የሚፈልገውን መንገድ ሄዳችሁ እሳቱን ከገለጠባችሁ አለቀ ነገሩ። እኔ አገልግሎቴ ላይ ደስ የሚለኝን ነገር የገባኝን እውቀት ልንገራችሁ። ሰው የሆነ ነገር ተቸግሮ ሲመጣ ለእኔ በረከት ማለት የተቸገረበትን ነገር መልስ ይዞ ሲወጣ አይደለም፣ በተቸገረበት በዛው ነገር ሌሎቹን መርዳት ሲችል ለእኔ በረከት እሱ እንጂ ይሄ የተመለሰ በረከት የመጣ ለእኔ በረከት እሱ አይደለም። እሱ ያለበትን pain ሌሎችን ሁሉ ማሳረፍ ከቻለ አሁን ተባርኳል ነው። እያገለገልኩ እዛ አንድ ልጅ መጣ። ሳየው ውስጤ በጣም አዘነለት። ልጁ አጋንንት ይኸው አጋንንት አይራራችሁም ስላችሁ ብዙ ነገር ስላሳየኝ ነው በህይወቴ ጌታ። ልጁ ሰላም እናትና አባቱ የሚያሳድጉት ተለያዩ። እናትና አባቱ ተለያይተው እናቱ እያሳደገችው ነበር። ልጁ የሆነ ቦታ ሳይደርስ እናቱ ሞተች። ከዛ በቃ ይሄ ልጅ ማንም ስለሌለ ተብሎ አባቱ ጋር ሄደ። አባቱ ጋር ሲሄድ አባቱ ሞተ። አጎቱ ጋር ላኩት። ጌታ ፊት ነው የምነግራችሁ። አጎቱ ጋርም ሲሄድ አጎቱ ሞተ። ከአጎቱ ወስደው አክስቱ ጋር ሄደ። እዛም ሲሄድ ሞተ። ይሄ ልጅ በቃ የሆነ ነገር ነው ያለው፣ አገለሉት። ሰይጣን የፈራው ምንድን ነው ካላችሁ እሱ ላይ ያለውን ነገር ነው የፈራው። Destiny ውን መቅበር ስለፈለገ ነው ልጁ እንጂ የሆነ ነገር ኖሮበት አይደለም። ልጁ የሆነ ሌላ ድግምት ኖሮበት አይደለም። ይሄ ልጅ ተገሏል ከሁሉ። ስራ ሊሰራ መጥቶ 200 ብር ነው የሚሰጡት። ምን ይበላበታል? ይኖርበታል? ምን ያደርግበታል? በጣም መከራ ውስጥ ከተውት ልጁ። ሳየው ይሄንን ሁሉ መልእክት ነው ያሳየኝ። ልጁ ብሎኝ ሳይሆን እያንዳንዱን ማየት ስጀምር ውስጤ ከሚባለው በላይ ተቆጣ። እግዚአብሔር ምስክሬ ነው። አንተ ፋይናንስ እንዲከፈትልህ ብቻ አይደለም እንድትበቀል እሳት ይዘህ እንድትሄድ እፈልጋለሁ አልኩት። ምልክቱ ደግሞ የምትኖርበት ቦታ ስትገባ እዛው እንዲያሳይ እፈልጋለሁ አልኩት። ተወራርጄ ነበር የጸለይኩት። ልጁ ሲገባ ስንት ዓመት አብሯቸው የኖረ ሰዎች ግቢ ውስጥ ሲገባ በአንድ ድምፅ ሶስት ሰዎች አጋንንት መጮህ ጀመረ። ምን ልታረግ መጣ? ልጁ እኮ ስንት ዓመት ኖሯል አብሯቸው። እሳት ነው ተገልጦ ሄደ። አማራ ክልል ልጁ ይኸው ያልወሰደው construction የለም። ሚሊየነር ነው ያደረገው ጌታ ልጁ ከዛ አውጥቶት። ለምን? አንድ በረከት በኢየሱስ ስም እናገርባቸዋለሁ። አንድ በረከት ታሪካችሁን ይቀይራል። እምቢ ብትል አለ፣ ይሄን ትእዛዝ እምቢ ብትል አለ ድንጋጤ ነው ማድረግ አለ። በቃ ትርበተበታለህ፣ confidence የለም፣ በገባበት ሁሉ ፈሪና ትሰራለህ፣ ትጥራለህ፣ ምንም በረከት አይመጣም። የው በማታቀው መድኃኒት በሌለው በግብፅ በሽታ እመታሃለሁ ይላል። የፈለገ ሐኪም ቤት ይሄዳል፣ መፍትሄ የለው። ብዙ ሰዎች አሉ፣ ሐኪም ቤት ይሄዳሉ፣ መልስ የለም። ገንዘብህን ስጨርስ ትኖራለህ እንጂ መልስ የለውም። ምንድነው ያንን ያመጣው? ትእዛዙን አለመጠበቅ። ሚስት አይከብድም? ሚስት ታጫለህ አለ። እንግዲህ አስቡት፣ እኔ ወድጄ ባለቤቴን አጭቼ የሰርጌን ቀን እየጠበቅኩ እያየው ወሰዳት ላጥ። ሚስት ታጫለህ ግን ሌላው ያገባታል አለ። እሱ ብቻ አይደለም፣ በሆድ ፍሬ በምናምን የሚባለው ዘርን እንዳይለቅ ይዘጋባቸዋል በትእዛዝ አለመሄድ። ስለዚህ ይሄን ዓመት ልጅ አጣው፣ እንደዚህ አጣው፣ እንደዚህ አጣው የሚሉት ትእዛዝን አለመጠበቅ ነው። ባለቤቴ እንደዚህ ነው አስቸገረኝ፣ የማይፈጀው ነገር የለም፣ ገንዘብ ቤቴ አይመጣም፣ ትእዛዝ አለመጠበቅ ነው። አለቀ። ሌላ ምንም የለው። በጣም የሚገርም ቃል አለ። በጣም የሚገርም ቃል፣ simple የሚመስላችሁ አሁን ላይ ዓለምን ሁሉ ሞልቶ ያለ ነገር በእግዚአብሔር ትእዛዝ አለመሄድ እዚሁ ዘዳግም 28 ላይ የተጻፈ ቃል አለ። እኔ ልኮንናችሁ አይደለም፣ ዩቲዩብም የምታየው እናንተን ልኮንን አይደለም የምናገረው። እውነተኛ የእግዚአብሔርን ቃል አስተምሬ ህይወታችሁ ውስጥ ፈውስ እንዲመጣ ነው የምናገረው። መጽሐፍ ቅዱስ እንደዚህ ይላል፣ ልጅን ትወልዳለህ ይላል፣ በባዕድ ሀገር ግን እንዲያድጉ አደርጋለሁ አለ። ያ ማለት አሁን ዘመን ላይ single mom single dad የሚባለው ይሄንን በረከት አለመቀበል ያመጣው ነገር ይሄንን ትእዛዝ አለመሄድ ነው። ይሄንን ቃል ነው የጠቀሰው መጽሐፍ ቅዱስ። ስለዚህ ልጅ ይወለዳል፣ ብቻህን ታሳድጋለህ፣ በማያውቁት እንትን እንዲያድጉ አደርጋለሁ የሚለው ይሄ ነው። ለምን? ሁለቱ መሃል የሚያጸና በረከት ስለሌለ ይበተናል። እሱ ብቻ አይደለም፣ እድሜ ልክህን ይላል እነሱን በማሳደግ እድሜ ልካቸውን እንዲጨርሱ ያደርጋል። እኔ ለእንትን ኖርኩ እንደዚህ ምናምን የሆነ በትእዛዝ ያለመሄድ ስህተት ያመጣው ነገር ነው። ይህን ስናገራችሁ ግን ኩነኔ አይደለም፣ ፈውስ ስላለ ነው ቃል ውስጥ። በኢየሱስ ስም ፈውሳችሁን ትቀበላላችሁ። ብቸኛ አድርጎ ሊገላችሁ የፈለገ በጌታ በኢየሱስ ስም እናገራለሁ፣ ቤታችሁ በረከት ይገባል። በትእዛዝ መሄድ እንደዚህ እንደሚያደርግ ላሳያችሁ። መጽሐፍ ቅዱስ ላይ ኑኃሚንን ተከትላ ስትመጣ ሩት እንደዚህ አለ፣ እኔ እኮ ወልጄ ላደርስልሽ አልችልም፣ በቃ የለም ስትላት፣ no የፈለገ ባታደርሽልኝ አላ እንደዚህ አለቻት፣ አምላክሽ አምላኬ ህዝብሽ ህዝቤ ይሆናል። በቃ ያንን ነገር ትቻለሁ፣ ይሄን እከተላለሁ አለ። የእግዚአብሔርን attention የወሰደው እሷን መውደዳ ሳይሆን ይሄንን አምላክ እከተላለሁ የሚለው ቃል ነው ሩትን የገዛው። የሩት የውላችሁ ወገን ሳትሆን፣ ሩት ወገን ሳትሆን ይሄንን ቃል ብቻ ሰምታ ይሄን ትእዛዝ ተቀብላ በመሄዷ ብቻ የዳዊት አያት እንድትሆን ነው የሆነችው። ጌታ ኢየሱስ እኮ በኩራት ነው የሚያወራው። እኔ የዳዊት ስርና ዘር ነኝ ሲል የነሩት ዘር ነኝ እያለ ነው የሚያወራው። ይሄንን ያመጣው ምንድነው ካላችሁ በትእዛዙ በመሄድ ውስጥ ነው የዘር ግንድ ውስጥ የከተታት። በኢየሱስ ስም እናገርባችኋለሁ። የትኛውም የተበላሸ ነገራችሁ ይስተካከላል። በኢየሱስ ስም ይስተካከላል።
በትእዛዙ መንገድ በመሄድ ውስጥ በረከት ውስጥ ይከታችኋል። የማታውቁት የበረከት family ውስጥ ይከታችኋል። እስቲ አሜን በሉ። እስቲ አሜን በሉ። ጌታ ምስክሬ ነው። Heavy atmosphere cloud እያየሁ ነው ያለሁት። እግዚአብሔር የሆነ ነገር ሊለቅላችሁ ነው። የሆነ ነገር ሊገልጥላችሁ ነው። እስቲ አሜን በሉ። ኢየሱስ ጌታ ነው። በቃ ኢያሱን ይሄን ነው ያለው። ይሄን ከሰማ ይሄ ይሆናል፣ ይሄ ካልሰማ ይሄ አለ። አለቀ። ይኸው የማገለግለው እግዚአብሔር ፊት ልንገራችሁ፣ ብዙ የምቆጭባቸው አመታቶች ያሉ አሁን በማውቀው እውቀት፣ አሁን በገባኝ መንፈሳዊ መረዳት የትም ተሯሩጬ ደክሜ ሮጬ ዝዬ አይደለም። በመረጋጋት ውስጥ እግዚአብሔር ያስገባኝ በረከት አለ። እሱም በመስማት ውስጥ አለቀ። ስለምንም ሐሳብ አይመጣም፣ እኔ ጋር ጭንቀት አይመጣም። የምፈልገውን እንዳደረግ ያደርገኛል። ምንድን ነው ካላችሁ ግን በትእዛዙ በመሄድ ብቻ አለቀ። የሰራውን principle ያውቃል። የሰራውን የፈጠረውን ነገር ያውቃል። በሱ መሄድና አለመሄድ ውስጥ ነው ያለው። አንዳንዶቻችሁ life ኣችሁ ምስቅልቅል ብሎ ካለ check yourself። እግዚአብሔር ሆይ በመንገድ እየሄድኩ ነው አይደለም። አንዳንዶቻችሁን ስለ ፍቅር እናንተን ከራሳችሁ እየጠበቃችሁ ነው። ጌታ ከራሳችሁ እየጠበቃችሁ ነው። ለአንዳንዶቻችሁ ጠላታችሁ ስራችሁ ያለው ጠላት አይደለም ወይ ሰይጣንም አይደለም፣ ራሳችሁ ናችሁ። ለአንዳንዶቻችሁ ለራሳችሁ ጠላት የምትሆኑ። እግዚአብሔር እረፍትን ይሰጣችኋል። ዛሬ የፍሬያማነት ቀን ነው ብዬ ተናግሬያለሁ። መጸለይ በጀመርኩ በየትኛውም ደቂቃ ላይ አላፈራ ያለ የህይወታችሁ ክፍል ማፍራት ይጀምራል።